ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ አሁን የደረሱን ሶስት ሰበር መረጃዎች አሉ። በመጀመሪያም ሰበር ዜና፣ ጨፌው ሽመልስ አብዲሳን እንዲዘምት ጠየቀ። በኦሮሚያ ክልል የኦነግ ሸኔ ጦር ንጹሐንን መጨፍጨፉን ዛሬም ቀጥሏል። በዛሬው ዕለትም ጨፌው ስብሰባውን እያደረገ ባለበት ሰዓት በምስራቅ ወለጋ ዞን በሚኖሩ የአማራ ብሔር ተወላጆች ላይ የኦነግ ሸኔ ጦር ድንገተኛ ጥቃት በመፈጸም አምስት ሰዎችን መግደሉ ተሰምቷል። ማቆሚያ ያጣውን የዘር ተኮር ጥቃት ለምን ማቆም አቃተው የሚሉ በርካታ ጥያቄዎች እየተነሱ ይገኛሉ። በዛሬው የጨፌ የኦሮሚያ ስብሰባ ላይም የጨፌ አባላቱ መንግስትን ጠይቀዋል። ከነዚህም መካከል ለሽመልስ አብዲሳ የቀረበ የዝመት ጥያቄ ይገኝበታል። አብይ አህመድ ከህዝብ ጋር ከፊት ዘምቶ ሀገሩን አድኗል። አንተም የህዝብ ድጋፍ አለህ። ከህዝብ ጋር ዘምተህ ሸኔን ልትታገል ያስፈልጋል። 50 ጊዜ የስንዴ እርሻ ላይ ትመላለሳለህ። እኛንም አንድ ጊዜ ቢሆን ልታይን ይገባል። ለምትፈራው ሸኔ ሄሊኮፕተሩ ባንተ እጅ ነው፣ ፌዴራል ፖሊስም አጠገብህ ነው ያለው፣ እኛም ከጎንህ ነን ሲሉ ከጉጂ የመጡ የጨፌው አባላት ለፕሬዝዳንቱ ጥያቄያቸውን አቅርበዋል። በተያያዘም ከምስራቅ ጉጂ የመጡ አባል ለፕሬዝዳንቱ ባቀረቡት ጥያቄ እኔ ስለ ልማት አላወራም፣ ሰላም አጥተናል፣ ጉጂ እሳት ውስጥ ነው ያለነው፣ እያንገበገበኝ ነው፣ ሰው ወጥቶ መግባት አልቻለም፣ ህዝቡ እያለቀ ነው። ጠቅላይ ሚኒስትሩ ዘምተው በትንሽ ቀን ህወሓትን መልሷል። ጉጂ ለምን ዝም ተባለ? እኛ ሰላም ነው የምንፈልገው። የመንግስት ዋናው ተግባር የህዝብን ሰላም ማስጠበቅ ነው። አሁን የጉጂ ህዝብ ስለ ልማት አያስብም። መጀመሪያ ሰላም ነው የምንፈልገው። መጀመሪያም እናንተ ናችሁ ተቀበሉ ብላችሁ ህዝቡ የተቀበለው፣ አሁን አውጡልን፣ በቃን፣ አለቅን ሲሉ ከጉጂ የተወከሉ የጨፌው አባል በምሬት ጥያቄያቸውን አቅርበዋል። ከምስራቅ ወለጋ የመጡ ተወካይም ባቀረቡት ጥያቄ እዛ አካባቢ በሰላም እጦት ምክንያት ህዝቡ ችግር ውስጥ ነው ያለው። የመንግስት እርምጃዎችን አሳንሼ ማየት አልፈልግም፣ ግን ውስጥን ማየት ጥሩ ነው። ህዝቡን ወክዬ ነው የመጣሁት። ህዝቡ ውስጥ የሚሰማውን ነው እዚሁ የምናገረው። የመንግስት መዋቅር ውስጥ ያሉ ግማሹ እዛም እዚህም ሁለት ቦታ ነው ቆመው ያሉት። መንግስት በዚህ ጉዳይ ላይ ምን እያሰበ እንደሆነ ቢነግረን ሲሉ ጥያቄያቸውን አቅርበዋል። የኦሮሚያ ጨፌ ስብሰባ አሁንም የቀጠለ ሲሆን ፕሬዝዳንት ሽመልስ አብዲሳም መልስ ይሰጣል ተብሎ ይጠበቃል። ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት ከሰላም እጦት ጋር በተያያዘ ለቀረበላቸው ጥያቄ የሚከተለውን ምላሽ መስጠታቸው ይታወሳል።
አንዳንዶች ሰፈራችሁ ውስጥ ሰው ሲደባደብ፣ ሰፈራችሁ ውስጥ አንድ ጎጆ ሲቃጠል ጠቅላይ ሚኒስትሩ ምን እያደረገ ነው ትላላችሁ። ጠቅላይ ሚኒስትሩ የእናንተ ሰፈር ሚሊሻ አይደለም። ጠቅላይ ሚኒስትሩ የተሰጠው ስልጣን አለ፣ የተሰጠው ስራ አለ። የተሰጠውን ስራ ጠንቅቆ ነው የሚሰራው፣ ያውቀዋል። የሰፈራችሁን ሰላም መጠበቅ የእናንተ ጉዳይ ነው። ብዙ ሰው ሞኝ ነው። ሌባ እያየ እንዳላየ እያለፈ ጠቅላይ ሚኒስትሩ ምን ያደርጋል ይላል። እሱ ያየውን በትብብር ነው ሰላም የሚጠበቀው። የሆነ ወገን ካልፈለገ ሰላም የለም። ሰላም ትብብር ነው። ሰላም መደመር ነው። ሰላም foundation ነው። ሰላም አስፈላጊ ነው።
በሌላ ሰበር መረጃ የአማራ ብሔራዊ ንቅናቄ አብን የማዕከላዊ ኮሚቴና የጠቅላላ ጉባኤ ስብሰባውን አስመልክቶ መግለጫ አውጥቷል። አብን በመግለጫውም የአማራ ሕዝብ ወራሪውን ከናካቴው እስኪደመስስ በተጠንቀቅ እንዲቆም ሁለገብ ዝግጅት እንዲያደርግና ንቅናቄያችንም የተጠናከረ ሚና እንዲጫወት አቅጣጫ አስቀምጧል ብሏል። የአብን ጠቅላላ ጉባኤ በአራት የአቋም መግለጫዎች ተጠናቋል። አንደኛ፣ የትግራይ ወራሪ ኃይል የከፈተብንን ጦርነት ለመከላከል ያደረግነውን የህልውና ዘመቻ በመገምገም ቀጣይ አቅጣጫዎችን አስቀምጧል። የህልውና ዘመቻው የተመራበትን ሂደት ደካማና ጠንካራ ጎኖች በመለየት ወራሪው ኃይል አከርካሪው ተሰብሮ ቢሸሽም አሁንም ከአማራና አፋር ክልል ጨርሶ ባለመውጣቱ ለሀገርና ለሕዝብ ስጋት ሆኖ መቀጠሉን አስቀምጧል። አብን በዘመቻው ላይ በግንባርም በደጀንም ያደረገውን ታሪካዊ ፍልሚያ በጥልቀት በመመርመር አሁንም የአማራ ሕዝብ ወራሪውን ከናካቴው እስኪደመስስ በተጠንቀቅ እንዲቆም ሁለገብ ዝግጅት እንዲያደርግና ንቅናቄያችንም የተጠናከረ ሚና እንዲጫወት አቅጣጫ አስቀምጧል። ሁለተኛ፣ ማዕከላዊ ኮሚቴው በድርጅቱ የስትራቴጂክ ጉዳዮች ተዘጋጅቶ በቀረበለት በንቅናቄው የ5 ዓመት ስትራቴጂክ እቅድ ላይ በጥልቀት በመወያየትና የማሻሻያ ሀሳቦችን በማካተት አጽድቋል። ሶስተኛ፣ በሀገሪቱ እየተባባሰ የመጣው የደህንነት ስጋት አሳሳቢ መሆኑን በመገምገም አፋጣኝ መፍትሄ እንደሚያሻውና መንግስት በዚህ ረገድ ተቀዳሚ ኃላፊነቱን እንዲወጣ ጠይቋል። በተጨማሪም በ12ኛ ክፍል አገር አቀፍ የዩኒቨርሲቲ መግቢያ ፈተና ውጤት ጋር በተያያዘ እየተነሳ ያለው ጥያቄ ከተማሪዎችና ወላጆች አልፎ የማህበረሰባችን ጥያቄ በመሆኑ ሀገር አቀፍ ፈተናዎች ድርጅትና ትምህርት ሚኒስቴር አስቸኳይ እልባት እንዲሰጡት እያሳሰብን፣ እስከዚያው ድረስ ግን የተማሪዎች የዩኒቨርሲቲ ምደባ እንዲዘገይ ጠይቋል። አራተኛ፣ ማዕከላዊ ኮሚቴው በንቅናቄው የመዋቅራዊና የአሰራር ቁመና በመፈተሽ ንቅናቄው የቆመለትን ሀገራዊና ሕዝባዊ ተልዕኮ በላቀ ሁኔታ ለማሳካት የሚያስችል የአመራር ስምሪት ማስተካከያ አድርጓል። በመጨረሻም በግፍ የታሰሩት የአዲስ አበባ ወጣቶች ለተጨማሪ 10 ቀናት በእስር እንዲቆዩ ታዘዘ። ሽንት ቤት ላይ ታስረናል፣ ግን አንሰበርም፣ እናሸንፋለን ሲሉ እስረኞቹ ተናግረዋል። የባልደራስ አባላት ቢንያም ታደሰና ሳሙኤል ዲሜትሪ ወይም ኩባ ጨምሮ በደረጀ ይበይን የክስ መዝገብ የተካተቱ የ15 አዲስ አበባ ወጣቶች ዛሬ ጠዋት አራዳ ጊዮርጊስ በሚገኘው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቀርበው ነበር። ታሳሪዎቹ ፍርድ ቤት የቀረቡት ከ15 ቀን እስር በኋላ ሲሆን ዛሬ ቢያንስ በዋስትና ይለቀቃሉ ተብሎ ተጠብቆ ነበር። እስረኞቹ በግምት 4 ሰዓት ላይ ችሎቱ ፊት ሲቀርቡ ከፊሎቹ በአድዋ ክብረ በዓል ጊዜ አድርገውት የነበረውን ቲሸርት ለብሰው ነው የቀረቡት። ሁሉም በጥሩ የሞራል ደረጃ ላይ እንደሚገኙም የፍርድ ቤቱ ታዳሚ ለመታዘብ ችሏል። ክቡራን ተመልካቾቻችን፣ ለሰዓቱ የያዝናቸው ሰበር መረጃዎች በዚህ አበቁ። በሌሎች መረጃዎች እስከምንገናኝ ቸር ያሰማን።
አንድ ምሳሌ ልንገራችሁ፣ እውነተኛ ታሪክ ነው። ከ74 5 ዓመት በፊት በጀርመን የሚኖሩ የጁ ህዝቦች፣ የእስራኤል ህዝቦች በሚያሰቅቅ ሁኔታ ይገደሉ ነበር በግፍ። እስራኤል የሚባል ሰው ተሰብስቦ ይቃጠላል። ልክ እንደ እህል ይፈጫል በፋብሪካ፣ ሰው ራቁቱን እየገባ እንጨርሰዋለን ብለው ማለት ነው። 5 ሚሊዮን ገደማ ገደሉ። አሁንም ሰዎቹ ግን አሉ፣ አላለቁም። እንዲያውም በዝተው። ያን አስነዋሪ ታሪክ ለመድገም ኢትዮጵያ ውስጥ ማሰብ ያንን ብሔር ላያጠፋ ነገር ከንቱ ድካም ነው የሚሆነው። እነዚያ ጁዎች በአንድ ወቅት በርከት ብለው በአንድ መኪና ተጭነው ለግድያ ተወስደው እየሄዱ እያለ መንገድ ላይ ይመሻል። በጣም ከፍተኛ በረዶ ይጥላል። ቅዝቃዜው ከዜሮ በታች ነው። መቆም አይቻልም። የጀርመን ፖሊሶች በዚያ ሌሊት መንዳት ስላልቻሉ አንድ ሰፈር ሲደርሱ ጁዎቹን አራግፈው ሜዳ ላይ ከታች በረዶ ከላይ በረዶ፣ ቅዝቃዜው እንኳን እንዲሁ ለብሳችሁም ቤት ውስጥም አይቻልም። አስቀምጠዋቸው ከዚህ በረዶ ተርፈው ካደሩ ጠዋት እንጨርሳቸዋለን ብለው ወደ ቤት ሄዱ። በመቶ የሚቆጠሩ ሰዎች ናቸው። እነዚህ መካከል አንድ ወጣት እና አንድ ሽማግሌ ጁ ጎን ለጎን ነበሩ። ያኚህን ሽማግሌ ያውቃቸዋል። የአንድ ሰፈር ሰው ናቸው። ገና ከመኪና ወርደው ሲቀመጡ ሽማግሌው አልቻሉም፣ በብርድ ይንዘፈዘፋሉ። የዚያ ጊዜ ወጣት እንዳሁን አልነበረም። ታላቅ ያከብራል፣ ሽማግሌ ያከብራል። የድሮ ኢትዮጵያዊነት ማለት ነው። እና ያዝናል ወጣቱ። አዝኖ እኚህ ሽማግሌ እጃቸውን ወገባቸውን ዝም ብሎ ያሻቸዋል ለማገዝ፣ አይዞት እያለ። ሌሊቱን ሙሉ እያሻቸው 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 ሲነጋ እዚያ ከተቀመጡ ለግድያ ከሚሄዱ የጁ ሰዎች ከዚያ ወጣትና ሽማግሌ በስተቀረ ሁሉም አልቆ አደረ ማታ ሌሊቱን ሙሉ። ይሄ ታሪክ እውነተኛ ታሪክ ነው። ልጁን ያተረፈው ደግነት ነው፣ ቅንነት ነው፣ ማገዝ ነው፣ ማክበር ነው። እሳቸውን ሊያጽናና ባሸ ቁጥር energy ይቀባበሉ ነበር፣ ሙቀት ይቀባበሉ ነበር። እሳቸውም ተረፉ፣ እሱም ተረፈ። እናንተ ሙቀት ካልተቀባበላችሁ በስተቀረ ታልቃላችሁ። ወቁት። ይሄ መተጋገዝ ያስፈልጋል።